እንደመጣሁኝ ማለት ነው። ሌላ ስራ እስከምትሰሪ እስከማለማመድሽ ድረስ እነዚህ ልብሶች የሆነ class አስገብታኝ ዱላቡ ከፍታ እነዚህን ዱላቦች ጠብቂ ያለችኝ። እኔ በአረብኛ ጠብቂ ማለት እጠፊ ነው። እኔ ደግሞ በአማርኛ ተረጎምኩትና ቁጭ ብለሽ ጠብቂ ያለች መስሎኝ ወንበሬን አምጥቼ ቀኑን ሙሉ እነዚህ ደግሞ ማን ሊሰርቅ ነው ይሄ ሁሉ እንዴ ብዬ ቀኑን ሙሉ ቁጭ ብዬ ስጠብቅ ዋልኩኝ። ከዛ ወይኔ አረብ ሀገር አትሂዱ ምናምን የሚሉ ስለካ ሀበሻ እርስ በራሱ እየተቀናና ነው። እንደዚህ ቁጭ ብለን ልንውል ነው እንዴ አትሂዱ ምናምን የሚሉ አልኩኝ። ከዛ ስትመጣ ቁጭ እንዳልኩኝ ነኝ እኔ መቀመጫ ሁሉ አሞኛል የተቀመጥኩበት። ከዛ ተቆጣች። በቃ እኔ አላቅም ብቻ ትጮኻለች፣ በአረብኛ ምን እንደምትል አላቅም። ደወለች፣ የሆነች ሀበሻ ጋር ደወለች እና አገናኘችኝ። አንቺ ለምንድን ነው ስራ ማሰሪው ምናምን ብላ ስትቆጣኝ፣ እንዴ እኔ ምንድን ነው ጠብቂ ያለችኝ ልብሱ፣ ከዛ ቁጭ ብዬ ስጠብቅ ነበረ እንጂ ሌላ ስራ ስራ ያላለችኝም አልኳት። አንቺ ጠፊ እኮ ነው ያለችሽ ብላ እንትን አለችኝ ያለውኝ እና ሳቆብኝ። ይሄን ይመስላል። ብዙ አለ፣ ያው ከብዙ ትንሹ ይሄ ነው። ሰላም አለይኩም።
تشنو الدنيا فرحا معنا كي نصنع خيرا يصنع.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ የስደት ገጠመኝ፣ እኔ ከሀገር የወጣሁት በረመዳን 15 ነበር እና በረመዳን 15 ነው ከሀገር የወጣሁት። እዚህ አሰሪዎቼም ጋር መጣሁት ሳውዲ ማለት ነው። በረመዳን 15 ነበር እና በሶስተኛው ቀን በመጣው በሶስተኛው ቀን ጊድር አምጪ አለችኝ። ከመጥበቅ እየሰራን እያለ አፍጠር እየሰራን ጊድር አምጪ አለችኝ። ከዛ በጣም ተጨናንቀናል፣ አዙማ ነበር እና ጊድር አምጪ ስትለኝ ግራ ገባኝና እንዴ እዚህ ሀገር የረመዳን ሶመን ሰደቃ በ18 ነው እንደ የሚደረገው ብዬ ጊድር ሲባል እኔ በአማርኛው ጊደር አላ ጊደር ነው የመሰለኝ፣ እንዲህ ላም ያልወለደው ጊደር ነው የሚባለው እና እሱ መስሎኝ እሺ አመጣለሁ ብያት ሶስተኛ ፎቅ ነው ያለ ነው። ወደ ታች ወረድኩና በጣም አዝኛለሁ። አላሳዝናትም። አሁን ጊደሯን ይሄን ደረጃ እንዴት አድርጌ ነው ማውጣት እያልኩ አስባለሁ እና እንዴት አባቴ አርግቼ ነው ማውጣት፣ ያ አላህ ከዚህ ፊት ናውጣኝ ምናምን እላለሁ። ደግሞ ስሁር አልበላሁም፣ በጣም ደክሞኝ ነበረ እና ያ አላህ በዚህ ላይ ደክሞኛል፣ እንዴት ብዬ ነው ይዣት መውጣው ምናምን ብዬ እያሰብኩ ከዛን ታች ወርጄ ሆሽ ስፈልግ ስፈልግ የለችም እቺ ጊደር። ያ አላህ በቃ በጣም እንትን አልኩኝ፣ የሆነ ተጨናነኩኝና ሆሽ ላይ የለችም። ግቢው በጣም ሰፊ ነው። ፈልጌ ፈልጌ የለችም። ከዛን በቃ እቺ ጊደር በጥሳ ጠፍታ ነው ብዬ ቀስ በቃ ፈርቻለሁ ለሴትዮዋ ልነግራትና ቀስ እያልኩኝ ወጣሁኝ ፎቅ ማለት ነው። ከዛ ሴትዮዋ ተናዳለች። የት ሄደሽ ነው ምናምን ብላ ስታፋጥጠኝ ጊደር ላመጣ እኮ ነው የወጣሁት በአማርኛ ነው የምላት። ከዚህ በፊት የምንግባባው በእንግሊዘኛ ነበርና በአማርኛ ጊደር አምጪ አላልሽኝም እንዴ ምናምን አልኳት። ከዛን ጊድር ጊድር እንጂ ጊደር አይደለም ያልኩሽ ብላ ጊድር አሳየችኝ። ድስት ሆኖ ተገኘ ጊድሩ እና በራሴ ሁሌ ሳስበው ያስቀኛል።
تشنو الدنيا فرحا معنا كي نصنع خيرا يصنع.
ሰላም አለይኩም ወራህመቱላሂ ወበረካቱ። በመጣው በሶስተኛ ወሬ ነበርና አላህ አግርቶልኝ ቶሎ ነበር ቋንቋ የለመድኩትና ልጁ መጣ ከውጭ። ቋንቋ እንግዲህ active ሆኜ ለምጃለሁ ማለት ነው። ከዛን ግን አንድ ቋንቋ አትገባኝም ነበረ። ከዛ ልጁ ከውጭ መጣ፣ እናቱን አሟታል እና እኔ እናቱ እንዳመማት ልነግረው ነው ለሱ፣ ሴትዮዋ ስኳር ምናምን አለባትና ልነግረው ፈልጌ ሄድኩና ማማ ከርባን አልኩት። ከዛ እንደነገጠ ሰውዬው وش خربان አለኝ። ማማ ከርባን አልኩት ደጋግሜ እስከ አምስት ጊዜ እንደዛ ከርባን እያልኩት። ከዛ ተናደደ ሰውየውና እየሮጠ ገባ። ሰውየው ሊሄድ ቾክሎ ነበርና እየሮጠ ገባና ከዛ እናቱን አይቷት وش خربان ይላታል ሴትዮዋ። ከዛ ማማ ከርባን አለችኝ ሲላት ሴትዮዋ ተናደደች። ምን ማለት ነው ከርባን አውቀሽዋል አለችኝ። ከዛ እኔ ምን አውቃለሁ ግን እንዳመመሽ ልነግረው ፈልጌ ነው አልኳት። ሴትዮዋ በጣም ተናደደች። እንዴት ከርባን ትለኛለች ብላ።
ከዛ በኋላ አንድ ልጅ መጣች። ከዛም በእንግሊዘኛ ስታናገረኝ የፎቅ ሴትዮ ናትና እኔ تعبان ለማለት ፈልጌ ነው አልኳት። እንግዲህ تعبان ን አላውቀውም፣ እኔ በ خربان ነበር የማውቀው። تعبان ና خربان እንግዲህ ያን ቀን ችግር ፈጠሩ። ሴትዮዋ በጣም ተናዳ ከዛን እኔ تعبان ለማለት ፈልጌ ነው ስላቸው በጣም ነው የሳቁት። መናደዳቸው ትተው ሳቁና خربان ና تعبان በጣም አስቸግረውኝ ነበረ። በጣም ብዙ ገጠመኞች አሉኝ በእነዚህ ሁለት ፊደል።
تشنو الدنيا فرحا معنا كي نصنع خيرا يصنع.
የመጀመሪያ ጊዜ ነበረ ከኤርፖርት እንደመጣ ነው እና በጣም ፀሐያማ ነበረ። በዚህ ወቅት ምናምን ይመስለኛል ብቻ ሙቀቱ ሙቀት አይደለም፣ በጣም ነው እየተቃጠለ ነው። እና መጥቼ ልክ እንደገባሁኝ ሻወር ወስደሽ ተኝ ምናምን አለችኝ። ማለት ተኝው እንደው በምልክት ተረዳኋትና እና مكيف ቤት ውስጥ مكيف አለ ክፍሌ ውስጥ ማለት ነው። እና ያ مكيف ማለት ተኝ ስትለኝ ያው እሷ ደግሞ ማለት አልከፈተችልኝም። ግን ይህ مكيف ሳየው በቃ ካሜራ ነው የመሰለኝ ማለት ነው። ሀገራችን የሆነ በካሜራ ይከታተሏቸዋል ምናምን ሲባል ስለምሰማ እና ለኔ ብቻ የሁሉም ካሜራ ገጠሙት እንደ ብዬ 2 ቀን በሙሉ በሙቀት እንቅልፍ ሳልተኛ ይሄ ካሜራ መስሎኝ ልብስ ሳልቀይር ምን ብዬ ካሜራ መስሎኝ ቁጭ አልኩና መጨረሻ በጣም ትዕግስቴን ሲያልቅ እዚህ ሀገር እህት ነበረችኝና ወደ እሷ ደውሉልኝ ብዬ ቁጥር ሰጠኋቸው እና አረቦችን በዛን ጊዜ ያው ስለሚያውቋት እንደነበር ከዛ ደውሎ ምናምን ሲያገናኙኝ አረ ትልቅ ካሜራ ተገጥሞብኛል አልኳት። ምን አይነት ነው ስትለኝ በቃ ከለሩ ምናምን ነገርኳት። ወይኔ አንቺ مكيف ነው ይሄ ብርድ ማምጫ ነው አለችኝ። በቃ ምን ልሆን ወደኩኝ እላቸዋለሁ። ሁለተኛ ገጠመኝ ደግሞ ሴትዮዋ ሾርባ በትልቅ የድስት ሾርባ ተሰርቷል እና አንዳንዴ እዚህ ውጭ የሆነ አሙቂ ለማለት ደፌ የሚሉት ነገር አለ። አሮጊቶች በተለይ ደፌ የሚሉት ነገር አለ። ደፌ ምናምን አምጪ የሚሉት ነገር አለ። ደፌ በሀገራችን ድፊ ነው አይደለም? ድፊ ተመሳስሎብኝ ማለት ነው። እና ትልቅ ትኩስ ሾርባ እንዴ ሴት ያማታል እንዴ እቺ ጤነኛማ አይደለችም የትልቅ ሾርባ ድፊ የምትለኝ ብዬ ያው ምንም ማድረግ አልችልም ብዬ ቆሻሻ ትልቅ ቆሻሻ ባስኬት አምጥቼ ያ ሾርባ ገልብጬ በቆሻሻ ውስጥ በቆሻሻ ውስጥ ገልብጬው ኧረ ቶሎ በይ ሙቀት ይላኛለች። ምንድነው ብዬ ግራ ተጋብቼ ስትመጣ ድስቱን አጥቤ አስቀምጨዋለሁ። የት አለ ስትለኝ ቆሻሻ ውስጥ አሳየዋል። እና በጣም ብዙ ገጠመኞች አሉኝ። ደቂቃ በጣም ስላስረዘምኩኝ ብቻ ለዛሬ ይበቃቸዋል ማለት ነው። እና ሀቂቃ ብዙ ፈገግ አስደርጋችኋል እና የምትልኩትን ቻናዎች ራሱ በጣም ትምህርት የሚሰጡ ናቸው። ጀዛኩሙላህ ኸይረን፣ በዚሁ ቀጥሉበት፣ አላህ ይጨምርላችሁ። ባረከላሁ ፊኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
تشنو الدنيا فرحا معنا كي نصنع خيرا يصنعنا.
زبادي የሚባል ነበረ። زبادي የሚባል ثلاجة ማለት ፍሪጅ ውስጥ የሚቀመጥ እንደ አይብ ነገር በእኛ ሀገር ማለት ነው። እንደ አይብ ነገር ነው ያለችው በትንሿ። ለልጅቷ ነው የምታስቀምጠው ፍሪጅ ውስጥ። አሁን እኔ አላወቅኩም። ከፍሪጅ ውስጥ አውጥታ አሳየችኝ። እሷ ያለችኝ ይቀዝቅዝ ማለት ይሞቅላትና ቀዝቃዛ በጣም ቀዝቃዛ ስለሆነ ትንሽ ውጪ ከቆየ በኋላ ለካ ታበላታለች። እኔ አላውቅም። አሁን አመጣችና ማለት አወጣችና ከፍሪጅ ውስጥ ውጪ አስቀምጣ የሆነ ነገር አለችኝ። ማለት በኋላ አምጪልኝ፣ ትንሽ ቆይ አምጪልኝ ነው ያለችኝ። በእጇ አፏን እያሳየችኝ ልጅቷን አበላታለሁ ምናምን እያለችኝ አሳየችኝ። አሁን አስቀምጣ ስትሄድ እኔ ደግሞ በቃ ለራስሽ ቢ ያለችኝ ነገር መስሎኝ ማለት ነው። አሁን በቃ ቁጭ ብዬ ክት አድርጌ በላሁኝ። አሁን ጠራችኝ፣ አምጪ ስትለኝ ምን እንደማመጣ ግራ ገባኝ።
አሁን መጣችና وين وين زبادي ያለችኝ፣ የት አለ زبادي፣ የት አለ زبادي ያለችኝ። ከዛ ምንም የምናገረው ጠፋኝ። አሁን የልጅቷ ምግብ ነው የበላሁት። እኔም ክት አድርጌ በልቼ ነው زبالة ላይ ጣልኩ እቃውን። አሁን የት አለ የት አለ አለችኝ። እኔ ምንም በቃ መናገርም ስለማላውቅ በቃ እንትኔን ብቻ በቃ ትከሻዬን ወደ ላይ እንዲህ እንዲህ ያደርገዋለሁ። በቃ አላቅም የሚል ነገር አላቅም የሚል አሳያታለሁ። አሁን ከዛ በኋላ ወደ ቤት ውስጥ እዛው ሄዳ ሀራም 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 የምትለው ነገር ሰማለሁ። በቃ ያው ሀራም ሀራም የሆነ ነገር፣ ሀራም ማለት ያው negative የሆነ ነገር መሆኑን ስለማውቅ حرام حرام حق baby ليش تاكل حق baby حرام حرام አለች። በቃ አሁን እዛ እኔ ስለማላውቅ በቃ ሀራም የምትለዋን ብቻ ይዤ حق baby ስትል በቃ baby ማለቷን ሰማሁኝና ደነገጥኩኝ። በቃ እንዴ ለልጅቷ ነው ለካ አውጪ አውጥታ ያስቀመጠችውን የበላት የምለውን ነገር በጣም ተሰማኝ። እስከ ዛሬ ዘባዲን ሳያይ ማለት ነው ዘባዲን አልበላም። ዘባዲን ሳይ በቃ በጣም ነው በቃ የምደነግጠው። በጣም ተሰማኝ። ለምን እኔ የልጅ እናት ስለሆንኩኝ የልጄ ምግብ እንደዚህ ሌላ ሰውም እንደዚህ ይበላብኝ ይሆን እንዴ ሰው ምናምን የሚል ነገር ተሰማኝና በጣም ተሰማኝ። በቃ እስከ ዛሬ መብላት ራሱ አልወድም ያ ዘባዲ ስለዛ ማለት ነው፣ በዛ ስለመጣ ማለት ነው። እና ይሄ ነው የገጠመኝ እላችኋለሁ። ሌላ ገጠመኝም አለኝ። ከሁሉም ማይረሳኝ ሁልጊዜ በቃ በአይኔ ቢመጣ ይሄ ብቻ ስለሆነ እና አሰላሙ አለይኩም ወራህመቱላሂ ወበረካቱ።
تشنو الدنيا فرحا معنا كي نصنع خيرا يصنعنا. علمنا صنعة أخيار كي نصنع خيرا يصنعنا. علمنا.
ኩዌት እያለሁኝ ገና እንደሄድኩኝ ነው። ሶስት ወንዶች አሉ። በተደራራቢ አልጋ ላይ ነው የሚተኙት። ልጆች ተማሪዎች ናቸው እና ጠዋት ጠዋት ለትምህርት እስኪነሱ ድረስ በጣም ያስቸግራሉ። አባትየው እየቀሰቀሳቸው በቁጣ ምናምን ነው የሚያነሳቸው። አንድ ኢትዮጵያዊ ያስመጣና እኔ ያኔ አዲስ ነኝ፣ እንዴት እንደሚቀሰቅሳቸው ምናምን አይተሽ በማግስቱ ደግሞ ከዚህ በኋላ አንቺ ነሽ መቀሰቀሻቸው፣ እምቢ ካሉሽ፣ በጭራሽ አልነሳም ካሉሽ ደግሞ ለአባትየው ተነግረዋለሽ ምናምን አለችኝ። Okay እሺ ጣጣ የለውም ምናምን አልኳትኝ እና ያው ወረቀትና እስክሪብቶ አዘጋጀሁኝ ስማቸውን ሲጠራና የአቀሳቀስ style ኡን ለማወቅ ማለት ነው። እና በማግስቱ ተነስቼ ጠዋት ተነስቼ እሱ ሲቀሰቅሳቸው እያየሁ ነው። በጣም በቁጣ ነው ሰውዬው ይጮሃል እና قوم يا حمار قوم يا كلب يا حيوان ምናምን እያለ በቁጣ ይቀሰቅሳቸዋል። እኔ ደግሞ ከስር ያው ጻፍ ጻፍ አደርጋለሁ። ተነሱ ለባበሱ ሄዱና በቃ በማግስቱ እኔ መቀስቀስ እንደምችል እና ካስቸገሩኝ ካስቸገሩኝ ለሱ እንደምነግረው አስረዳሁኝ። Okay ለመድሽ ነው አለኝ። ማለት ተገረመ። በጣም አጭር ጊዜ ውስጥ ነው። Okay ችግር የለውም ያው ከከበደኝ እኔ እነግርሃለሁ ምናምን ብዬ ባስተርጓሚ ማለት ነው። Okay አለኝ። ከዛ በማግስቱ ተነስቼ ከተኙበት ቦታ ሄጄ ቀስ እያልኩኝ قوم يا حمار قوم يا كلب ብለዋለሁ። ማለት እኔ ስማቸው መስሎኛል ለካ يا حمار يا حيوان ምናምን የሚሉት የስድብ ናዳ እያወረደባቸው ነው። እና አንደኛው የመጀመሪያው ልጅ በጣም ተደናግጦ ተነስቶ أنا حيوان አለኝ። እኔ ነኝ حيوان ሲል በቃ ስም ተሳስቼ ይሆናል ብዬ በቃ sorry أنت كلب አልኩትኝ። አንተ ውሻው ነህ። እና በጣም በቃ የሆነ አስተያየታቸው ሁላ አስፈራኝ። ድንብርብር አሉ። እኔም እንዴ ምንድነው ተሳስቻለሁ እንዴ የጻፍኩትን check ሳደርግ ደግሞ የሰማሁትን ነው። ሶስቱም ብድግ ብድግ ብለው አባታቸውን ሊቀሰቅሱ ሄዱ እና ከእኔን እንዲያለችኝ እኔን እንዲያለችኝ እኔ ደግሞ ቀስ ብዬ እየነካኳቸው ማለት በእርጋታ ነው እየቀሰቀስኳቸው የነበረ። አባትየው መጣ። የነበረውን ነገር እንደዚህ እንደዚህ ሳስረዳ በቃ ሳቃቸውን ሊቆጣጠሩ አልቻለም። በቃ ይሄን ነገር መቼም አልረሳውም። በዛ አጋጣሚ ቋንቋውንም ቶሎ ለመድኩኝ፣ አልተቸገርኩም። የነበረችኝ ገጠመኝ ይሄን ይመስላል። ይኖራሉ ማለት ብዙ የሚያስደስት፣ የሚያስከፋ፣ የሚያስገርም ካለፉ በኋላ ብዙ ነገሮችን የሚፈጥሩ ገጠመኞች ይኖራሉ። በዚህ አጋጣሚ chance ኡን ስናገኝ እናካፈላለን። والسلام عليكم ورحمة الله وبركاته። የፕሮግራማቸው አድናቂና ተከታታይ ነኝ። በርቱ። አላህ ከና